መጠንን ከምታስቆጥረኝ አይፎን ነገር ገዝተህ ምን አለ ብትሰጠኝ። Shame ያዝህ።
ሰንተን ነው ፎንቃ በፎንቃ ባላረገ ምን ያደርጋል? ምን ያደርጋል? ምን ያደርጋል? እንዲሁ ምን ያደርጋል? የወሎ ፈረስ ሆኖ ተፈጥሮ እንጂ የወሎ ፈረስ እንዲሁ ወሎ ልክ እንደ ወሎ ፈረስ እንዲሁ ዝም ብሎ መልኩን የሆነ ነገር አድርጎ አንዳንዴ እኮ ግን ጌታ ወይ አለ ደግሞ መልክ ምርድና የሚሰጣቸው ደግሞ ስንት አሉ። I swear ስንት እኮ አሉ። ግን ችግር አለ። በጣም competition ይበዛል። በጣም መልክም ምንም የሰጣቸው ጋራ ስትሄዱ ሩጫ፣ ከአንዱ ስታስጥሉ፣ ከአንዷ ሴት ስታስጥሉ፣ አንዷ ስትመጣ ስታስጥሉ፣ በቃ wrestling ነው ህይወታችሁ በሙሉ የሚሆነው wrestling፣ በቃ የቦክስ wrestling ነው የሚሆነው። ከዚህ ሁላ ነው መልኩ የማያምረውን ይዛችሁ ወደዛ ወደዚህ ማለት ነው። በጣም ከባድ ነው ነገሩ፣ በጣም ከባድ ነው። ፀጉሬ አልተሰባበረም። ይሄ baby hair ነው። የሰባብርሽና baby hair ነው ብያለው። አልተሰባበረም ፀጉሬ። ለአዲስ ዓመት ከእስር ፈታሽ ነው ፈትቻቸዋለሁ። ጸባይ ያሳምሩ ነገር ያለው okay። Okay፣ ልደቴን እንትን ልበልላችሁ ልጻፍላችሁና happy birthday እንድትሉኝ እንትን ቲክቶክ ይላከልኛል። Tap tap ካደረጋችሁ ራሱ ይበቃኛል። Oh, danke schön, danke ዲቶ danke። ግን ዛሬ አይደለም፣ ነገ ሌሊት ነው ልደቴ። ቀድማችሁ ግን happy birthday ብትሉ ችግር የለም። It's okay። የኔ ልደት ወሩን በሙሉ ነው። ከልደቴ በፊት ድሮ ቢሆን በስመ አብ ከልደቴ በፊት አንድ ወር አከብራለሁ። አንድ ጊዜ ምን ሆነ መሰላችሁ ግን አንድ ጊዜ ምን 2018 ላይ ልደቴን ያ የሆነ family problem ምናምን ስለነበረ ከማን ጋር እንዳሳለፍኩ ታውቃላችሁ? የልደቴ ዕለት ከሆነ ልጅ ጋር እየሄድኩኝ እየሄድኩ እየሄድኩኝ የሆነ ሲፈቱ ስንቅ ያቀበለው ማን ነው? አንተ ና ዴቦ አንተ እየሄድኩኝ አገኘሁትኝ እና እዚህ የመንግስት እንትን ውስጥ ነው የሚሰራው እና ጥሩ እንትን የነበረው ነው። ግን በኋላ ላይ ያው ጭንቅላቱ ተበላሽቶ ምናምን ነገር የሆነ አልኮሊካ ሆኗል። ከዛ አጠገቡ ሄጄ ቁጭ ብዬ ስንቀመቅም አረቄ አልኮል ምናምን ከሱ ጋር ስንቀመቅም ስንቀመቅም ግን ከእሱ ጋር ያወራሁት ነገር በጣም ነው የለወጠኝ። በጣም በጣም በቃ የዛ ሰዓት በጣም ከራሴ ጋር ፈተና ውስጥ የነበርኩበት ጊዜ ነው እና 2018 ማለት ነው። ከዛ ላይ ኢትዮጵያ ሊሄድ ነው እንደ ነገ ምናምን ኢትዮጵያ ልበር ነው። ከእሱ ጋራ ቅምቅም አድርጌ ብዙ experience ብዙ ነገሮችን ነግሮኝ መክሮኝ በምንም የማላገኘው መጽሐፍ library ገብቼ በጣም ራሴን እንትን ብዬ ነው የተነሳሁት እና ብዙ ላይ ከዛ በኋላ ጓደኞቹ መጡ። አልኮሊካዎች ናቸው እንደዚህ የሚጠጡ ምናምን የሚቀመቅሙ ማለት ነው። ከእነሱ ጋር በሙሉ በቃ 100 ብር አይሞላም የከፈልነው 100 ዩሮ ያ ግን ደስ ብሎኝ ከእነሱ ጋር ጨብ ብዬ እንዴ እነዚህ ሰዎች ግን ለካ አንዳንዴ ያው በጠዋቱ ሆድ ምናምን ጭንቅላት ስለሚያምነው እንጂ ከእነሱ ጋር መዋለን የመሰለ ነገር የለም። Serious በጣም ፍቅር አለ በጣም። ከዛ ላይ ደግሞ smart ኦች ናቸው። ነፍሴ ይሄ ያነበበ ግን በብዛት ታውቃላችሁ ሰካራሞች ምን እንደሆኑ፣ ዱሞች እንዳልሆኑ ታውቃላችሁ። ይሄ በብዛት ሰካራሞች የተማሩ ናቸው። ግን ለምን why ለምን እንደሆነ አላውቅም። ወይ በጣም ስላነበቡና ይችን ዓለም በቃ ከምንም ስለማይቆጥሯት ይሆን እላለሁኝ። እና ጌታን እግዚአብሔርን የመጨረሻ ነው። በቃ ያም ይመጣና የሆነ በቃ እንደዚህ ምናምን ያጠና እንደዚህ ስራ የነበረው እንደዚህ በሚስቱ የተነሳ በሚስት በተለይ okay በተለይ በቤተሰብ ጉዳይ ነው ችግር። በተለይ በሴት በልጅ በምናምን። እዚህ ሀገር ደግሞ እዚህ ሀገር እኮ ለወንዶች እኮ እንደ እኮ መድኃኒት እኮ አንዳንድ ጊዜ it's okay ማለት hard ነው ትንሽ የሰውን ህይወት ይበጠብጣል። አንዳንዴ ግን ለቀልቃላ ወንዶች፣ በተለይ ለኢትዮጵያኖች፣ ለነገሩ እነሱም አያገቡም በወረቀት እንጂ ልክ እኮ ነው የሚያስገባው። እዚህ ሀገር ደግሞ ሴቶቹ ትንሽ ኃይለኞች ናቸው፣ ሲጨክኑ በጣም ኃይለኞች ናቸው። እና በቤተሰብ ጉዳይ ህይወታቸው በቃ በጣም እንትን ያለ፣ በልጅ፣ በቤተሰብ፣ በስራ ከሚስት ጋር ይጣላሉ፣ ስራ ቦታ ላይ ይባረራሉ። በጣም ትልልቅ ቦታ የነበሩ ምናምን አይነት ነገር የለም፣ እንደዛ ነገር ነው እንትን ህይወታቸው እንደዚህ በቃ ፔና አልኮሊካ ሆነው የሆነ ዝም ብሎ ስራ እየሰሩ ለመጠጥ ብቻ ግን ትልቅ ቦታ ኃላፊነት የነበሩ ምናምን ነገሮች ናቸው። ወደ ሶስቱ ከእነሱ ጋር ቀምቅሜ ምናምን ከእንደገና የሆነ ከፊት ለፊታችን የሆነ የእንትኖች ነበሩ፣ ምንድን ነው የሚባለው፣ እነዚህ የሚረዱ፣ ለእነሱ ምግብ ገዝተን ምናምን ነገር birthday ነው ምናምን ብዬ ሰጥቼ ያ ዝም ብዬ ልብስ ምናምን ምናምን የምገዛበትን ትንሽ በትንሽ ከነሱ 100 ብር፣ 100 ዩሮ አልሞላም አጥፍቼ 2018ን ወደ ኢትዮጵያ ሄድኩኝ። እና I like በቃ አሁን በድጋሚ ደግሞ ያች ነገር በዚህ ዓመት ደግሞ ተመሳሳይ ነገር ስለሆነ ምናልባት ወይ እነሱ ጋር ሄዶ ከእነሱ ጋር መዋል። ሰካራም ይሻላል ከጤነኛ ሰው፣ ሳይሻል አይቀርም። ይሄ ዝም ብሎ የቲማቲም ሰካራም አላልኩኝም። በስነ ስርዓቱ ያነበቡ፣ በቃ ያነበቡ፣ ሰውን የሚያከብሩ ሰካራሞች ነው ያልኩት። ይሄ ዝም ብሎ ቲማቲም እየለቀመ ህይወቴ ያልፍልኛል ያልፍልኛል አያልፍልኝም እያለ ሰካራሙን አይደለም እኔ የተናገርኩት። ያ እነዚህ እኮ ጀርመናዊዎች ናቸው እኮ፣ ሀገራቸው ላይ ሆነው በራሳቸው ምክንያት ወይንም ደግሞ በቤተሰብ ምክንያት ምናምን ነገር ህይወታቸው ትንሽ መጥፎ እንትን ላይ ያለ፣ ያ ብር አጥተው ምናምን ሳይሆን፣ መስራት አቅቷቸው ሳይሆን በቃ የሆነ ጭንቅላታቸው ላይ click ያደረገ ነገር የለም የሆነ ምናምን አይነት ነገር። የኛዎች እኮ ወይ አይመረመሩ ወይ therapy አያደርጉ ምናምን ምናምን ነገር። እነዚህ እኮ ቢታመሙ እናቴ ሀገራ
በቀን አንድ ጊዜ መብላት ላልተቻለን 70 ሱፍ ቢኖር እኛ ምን ቸገረን? ሽቶ እየነፋ ጉራ ከምትነዛ diamond ሸጠ እስቲ ልብ ግዛ። Shame ያዝህ። ምንም ቱጃር ብትሆን ገንዘብ ቢቆለል ከአንድ እንጀራ በላይ ሆድ ላይ ይቀበል። የሀብት መጠንን ከምታስቆጥረኝ iPhone ነገር ገዝተህ ምን አለ ብትሰጠኝ። Shame ያዝህ።